ጾማችን ከሚፈታተኑ ነገሮች መካከል አንዱ ሐሜት ነው። እንጾማለን ግን እናማለን። እንጾማለን ግን እንዋሻለን። እንጾማለን ግን ትህትና የለንም። እንጾማለን ግን ትዕግስት የለንም። እንጾማለን ግን አንመጸውትም። ቅዱስ ያዕቆብ እንዲህ ብሎ ጽፏል። የያዕቆብ መልእክት ምዕራፍ 4 ቁጥር 11 ላይ ስናነብ ወንድሞች ሆይ ይልና እርስ በርሳችሁ አትተማሙ ይላል። እርስ በርሳችሁ ምን አትበሉ፣ አትተማሙ። ሐሜተኞች ከሆናችሁ፣ እርስ በርሳችሁ የምትተማሙ ከሆነ ሕግ አፍራሾች ናችሁ እንጂ ሕግ ፈጻሚዎች አይደላችሁም። አየው፣ ሕግ ፈጻሚዎች አይደላችሁም። ሕግ ተቀምጧል፣ እንመራበት ዘንድ እግዚአብሔር ለእኛ ሕግን ሰጥቶናል። አንደኛው እግዚአብሔር አምላክህን ይላል፣ እግዚአብሔር ፈጣሪህን ይላል። በፍጹም ልብ ውደደው፣ በፍጹም ነፍስ ውደደው፣ በፍጹም ሰውነት ውደደው። በፍጹም ልብ ማለት ነው። በልብ ውስጥ እሱ ብቻ ይንገስ፣ እሱ ብቻ አምላክ ይሁን፣ ሌላ ጣዖት እንዳይኖር፣ የገንዘብ ጣዖት እንዳይኖር፣ የስልጣን ጣዖት እንዳይኖር፣ የሀብት ጣዖት እንዳይኖር። ስለዚህ በፍጹም ልብህ አምላክህ እግዚአብሔር ብቻ ይሁን ካለ በኋላ ደግሞ ባልንጀራህን፣ ሁለተኛው ባልንጀራህን እንደራስህ ምን በል ውደድ። ባልንጀራህን እንደራስህ ውደድ። ወበእሉ ትእዛዛት ተሰቅሉ ኦሪት ወነቢያት። በእነዚህ በሁለቱ በኢታምልክና በአፍቅር ቤት ባልንጀራህን እንደራስህ ውደድ በሚለው ትእዛዝና አምላክን በፍጹም ልብ ውደድ በሚለው ትእዛዝ መጽሐፍ ቅዱስ ኦሪትና ነቢያት መጽሐፍ ቅዱስ የሚባለው መጽሐፍ ጸንቷል። እነዚህ ከሌሉ ምንም የለም። በቃ አምላክን በፍጹም ልብ ካልወደድከው ጣዖት ማምለክ ነው። ወንድምህን ከወደድከው፣ እንደ ራስህ ከወደድከው፣ አንተን እንደሚርበህ እንደሚደክመህ እንደምትቸገር እሱም ይቸገራል፣ ይርበዋል፣ ይደክመዋል፣ ይጠማዋል ብለህ የምታስብለት ከሆነ፣ ያጣን ብለህ የምታስብለት ከሆነ ትመጸውተዋለህ፣ እንዳይበርደው ታለብሰዋለህ፣ እንዳይርበው እንዳይጠመው ታበለዋለህ፣ ታጠጣዋለህ። እሱ ብቻ አይደለም፣ ወንድምህን እንደ ራስህ የምትወደው ከሆነ የእሱ የሆነውን ሁሉ አትመኝም። ሚስቱን አትመኝም፣ ንብረቱን አትመኝም፣ ቤቱን አትመኝበትም። እንዲህ ካለ በኋላ አንተ ወንድምህን የምታማ አንተ ማን ይላል። አንተ ግብዝ አስቀድመህ ከዓይንህ ምሰሶውን አውጣ ይላል። ብዙ ጊዜ በጾሙ እየጾሙ እኮ ነው። ጾማቸውን ምሳቸውን ሳይበሉ ቁርሳቸውን ሳይበሉ አርፍደው ጾመው አርፍደው ወደ ሰው ጣታቸውን ሲቀስሩ እናያቸዋለን። እጣታቸውን ይቀስራሉ። ምን ብለው? አየው ገሌን እንዲህ ሲያደርግ አይቼዋለሁ እኮ። የሚያውቀው እኮ አንዱን ወይ ሲዋሽ ነው ወይ ሲሰርቅ ነው ወይ ሲያመነዝር ብቻ ነው የሚያውቀው። አንዲቱን ኃጢአት ብቻ ነው የሚያውቃት። አንተ ግብዝ አስቀድመህ ከዓይንህ ምሰሶውን አውጣ ይላል መጽሐፍ ቅዱስ። የማቴዎስ ወንጌል ምዕራፍ 7 ቁጥር 1 ጀምረህ ስታነብ ምሰሶውን አውጣ፣ የራስህን ኃጢአት በምሰሶ መስሎ የነገረህ፣ የወንድምህን ኃጢአት በጉድፍ መስሎ የነገረህ የአንተን ኃጢአት 100% ታውቀዋለህ፣ ወይም ደግሞ ፈጽመህ ከጅማሬ እስከ ፍጻሜ ታውቀዋለህ። የወንድምህን ግን አንዷን ኃጢአት ብቻ ስለምታውቃት፣ በከፊል ስለምታውቃት የወንድምህን በጉድፍ በትንሽ ጉድፍ መስሎ ሲነግረህ ያንተን ደግሞ በምን መስለው? በምሰሶ በሰረገላ መስሎታል። ያንን አውጠው ማለት መጀመሪያ ያንተን ኃጢአት በንስሐ አስወግደው፣ በጸጸት አስወግደው፣ ፈጽመህ ወደ እግዚአብሔር የተመለስክ ሁን። ሐሜት ተው፣ ውሸት ተው፣ ማጭበርበር ተው። ፈጽመህ ንስሐ ግባ። ፈጽመህ ትዕግስተኛ ሁን። ገበሬ ይላል ዝናብ ጠጥታ ከረካች በኋላ ዘሩን እስከምታበቅልለት ድረስ እንደሚታገስ እናንተም ልትታገሱ ይገባል። ለሐሜት አትቸኩል፣ ለውሸት አትቸኩል፣ ለስድብ አትቸኩል። በስራ ቦታ የሚያናግርህ አይጠፋም። በቤተሰብ ጭቅጭቅ አይጠፋም። አንተ ግን ታገስ። የሚታገሱትን ብፁዓን እንላቸዋለን ብሏል ቅዱስ ያዕቆብ። የኢዮብን ትዕግስቱን ሰምታችኋል ይላል። ኢዮብን ፈጽሞ እንደታገሰ ሰምታችኋል። ሰይጣን በእግዚአብሔር ፊት ከሰሰው፣ ራቁቱን አስቀረው፣ ንብረቱን በአንድ ቀን አወደመ፣ ቤቱን በአንድ ቀን አወደመ፣ ሰውነቱን በአንድ ቀን በቁስል መታው።
ኢዮብ ግን ፈጽሞ ታገሰ። ራቁቴን እግዚአብሔር እንደላከኝ ራቁቴን ወደ እግዚአብሔር ወደ ላከኝ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ስለዚህ ስሙ የተመሰገነ ይሁን ብሎ በሰይጣን ፊት የእግዚአብሔርን ክብር ገለጸ። እግዚአብሔርን በሕይወቱ ባረከው ባረከው። የኢዮብን ትዕግስት ሰምታችኋል። እግዚአብሔር ደግሞ በዚህ ትዕግስቱ ያደረገለትንና የሰጠውን ጸጋ የፈጸመለትንም ሰምታችኋል፣ ታውቃላችሁ። ይህንን እናንተም ይህንን ልታደርጉ ይገባል ይላል መጽሐፍ ቅዱስ።